ህወሓት ካደረጋቸው ትልልቅ ውጊያዎች መካከል አንዱ በ1980 ዓ.ም. አክሱም ከተማን ለመያዝ ያደረገው ውጊያ ነው። በዛ ውጊያ ላይ ደግሞ በወቅቱ የቀድሞው ጀግናው የኢትዮጵያ ሰራዊት አስፈላጊውን መስዋዕትነት ከፍሎ ሀገሩን ከዚህ ወራሪ ቡድን ለመታደግ ያደረገውን ቆራጥና አስገራሚ ጀብዱ በምፈልገው መጠንም ባይሆን የተወሰኑ የሰራዊት ክፍሎች በመጽሐፍ እያሰፈሩት ነው። ግን ከዛ በላይ መነገርና መቀመጥ አለበት ለታሪክ እውነተኛው ነገር ማለት ነው። በዚህም መሰረት 16ኛ ክፍለ ጦር የሚባል የቀድሞው የኢትዮጵያ ሰራዊት አክሱም ከተማን ይቆጣጠር ነበር በወቅቱ። የዚህ ክፍለ ጦር አዛዥ ብርጋዴር ጄኔራል ለገሰ አበጄ ይባላሉ። አክሱም ላይ በተደረገው ውጊያ በክብር ራሳቸውን ነው የሰዉት። ያ ታሪካዊ ቦታ እንዲያውም የተለያዩ ጉዳቶች እንዳይደርስበት ፍጹም በሆነ ኢትዮጵያዊ ኃላፊነት ብዙ ዋጋ የከፈሉ ኢትዮጵያዊ ጀግና ናቸው። በእሳቸው ስር የነበረውም ሰራዊት ትልቅ ገድል የሰራ ሰራዊት ነው እና በዚህ ውጊያ ህወሓት ምን ምን አድርጎ ነው ለውጤት የበቃው፣ ምን ምን ዘዴዎችን ይጠቀም ነበር የሚለውን በመጀመሪያ እንድናይ ነው የምፈልገው። በዚህ ውጊያ ላይ እንዳልኩሽ እንግዲህ 16ኛ ክፍለ ጦር አክሱም ነበር። 17ኛ ክፍለ ጦር ደግሞ ሽሬ ሆኖ ቀዳሚ መምሪያውና 86ኛ የሚባል ብርጌዱ አክሱም ውጊያ ላይ ነበር። የዛን ቀዳሚ መምሪያ የሚያዙት ደግሞ ኮሎኔል አሳምነው በዳኔ የሚባሉ መኮንን ናቸው። እኒህ መኮንን በነበረው ውጊያ ህወሓት እጅ ላይ ይወድቃሉ። እኒህን ኮሎኔል ተጠቅሞ ሌሎች ከፍተኛ የኃይል አዛዦችን blackmail በማድረግ ህወሓት የፈጸመውን ሴራና ድርጊት በተመለከተ ኮሎኔል ተወልደ ገብረተንሳኤ የሚባሉ ያኔ የህወሓት ታጋይ የነበሩ ናቸው። ህወሓትን በ1970 ዓ.ም. ነው የተቀላቀሉት። የደህንነትና የስለላ ኃላፊ በመሆን ረጅም ዓመት ሰርተው በጡረታ ላይ ነው የሚገኙት። አሁን እንግዲህ በ1980 ዓ.ም. የአክሱም ውጊያ ላይ የነበረውን ሁኔታና ከኮሎኔል አሳምነው በዳኔ ጋር በተያያዘ እነማንን blackmail አደረጉ፣ በምን መልኩ ለውጤት በቁ የሚለውን ከራሳቸው ከኮሎኔል ተወልደ አንደበት እንሰማለን። TPLF Part 1 በሚለው ቪዲዮ ኮሎኔል ተወልደ ይሄን በዝርዝር ያስረዱናል።
ግን አሳምነው መጠቀም አለብኝ። ኮሎኔል አሳምነው እንድልከው ባይፈቅድልኝም ግን አሳምነው መጠቀም አለብኝ ደግሞ የሚል እልህ አለኝ። ከዛ ለኮሎኔል አሳምነው አማከርኳቸውና ማን ጓደኛ አለዎት አልኳቸው። ጓደኛ ብዙ ጓደኛ አለኝ፣ የሚያምኑት ጓደኛ አልኳቸውና ጀነራል ገብረመድህን መድኃኒዬ ጓደኛዬ ነው አለኝ። ይሄ ጀነራል ገብረመድህን መድኃኒዬ የሚባል የመክት እዝ አዛዥ የነበረ ኤርትራ ውስጥ ነው። እና ለምን ታዲያ ደብዳቤ አይጽፉለትም? መማረኮ የሚገልጽ ደብዳቤ ለምን አይጽፉለትም አልኳቸው። ቤተሰቦቹ እንዳይጨነቁ፣ የት እንደወደቁ ሞተዋል አልሞቱም ሊጨነቁ ስለሚችሉ ሰላም እንዳሉ መማረኮና በጤንነት እንዳሉ ለምን አይገልጹላቸውም አልኳቸው። Okay፣ ማን ያደርስልኛል አሉ። ችግር የለም፣ የሚያደርሰው እኔ አመጣለሁ አልኳቸው። ከዛ ጻፉ። ሲጽፉ ለባለቤታቸውም ጻፉ። በዛን ሰዓት ቤት እየገነቡ ነበር አዲስ አበባ እና ለባለቤታቸውም ለእሳቸውም ተማርኬያለሁ፣ ጥሩ አያያዝ ነው ያለው፣ ያልገመትነው አያያዙ፣ እንደዚህ ከሆነ እኛ የማናውቀው ፖለቲካ ሁኔታ አለ ማለት ነው ብለው የእኛ ጦርነትም ገልጸው ጻፉ። ጀነራል ገብረ መድኃኔ አስመራ ነው ያለው፣ ባጽዕ አካባቢ ነው ያለው። እና ደብዳቤው ከአሳምነው ደግሞ ወደ እሳቸው የላክነው ሰው ደግሞ ከኮሎኔል አሳምነው ከመማረካቸው በፊት ግንኙነት እንደነበረው፣ ከተማረኩ በኋላ ሊያያቸው ሂዶ ይቺን ደብዳቤ ደብቀው አድርስልኝ ብለው እንደሰጡት ነው አድርገን የላክነው። እና ያው ገብረ መድህን ደብዳቤው ደረሰው። ለኮሎኔል ገብረ አሳምነው ባለቤት የተላከ ደብዳቤ አደረሱና መልስ ተቀበሉ። የባለቤታቸው መልስና የራሱ ገብረ መድህን ደብዳቤ ጽፎ መልስ ላከ። አሁን ጀነራሉ የጻፈው ደብዳቤ አሁን ሰላማዊ ነው። አይዞህ መማረክ ያለ ነው። አንደኛ ዓለም ጦርነት እገሌ ተማርከዋል፣ ሁለተኛ ዓለም ጦርነት እገሌ ተማርከዋል። ወያኔ ደግሞ አይገልም፣ እንደማይገል እኮ እናውቃለን፣ ስንት ምርኮኛ እኮ ለቀዋል ብሎ ስለኛ ጥሩ ነገር የሚገልጽ አያይዘው ላኩ። አሁን እኔ ይህችን ብቻ ነው የፈለኩት። ከዛ ይችን ደብዳቤ ፎቶኮፒ አነሳሁና original ኡ ላሳምነው ላኩት። ፎቶኮፒውን ይዤ አሁን ደብዳቤ ገብረ መድህን ጻፉለት። ለኮሎኔል አሳምነው የጻፉት ደብዳቤ ደርሶናል፣ እኛም በክብር ሰጥተናቸዋል። በጣም የሚገርመው ግን እኛ በእርስዎ ላይ ያለን እውቀትና እርስዎ በእኛ ላይ ያለው እውቀት አንድ መሆኑ ነው። እኛ እርስዎ ጥሩ ሰው እንደሆኑ ከእኛ ጋር ሊሰሩም እንደሚችሉ እናውቅ ነበር፣ እንገምት ነበር። እርስዎም የእኛ ዴሞክራሲያዊነት በደንብ የተረዱ መሆናቸውን ከጽሁፎ ተረድተናል። አሁን እኛ እርስዎን በመጥፎ ዓይን ብናየዎት ኑሮ ይችን ደብዳቤ እኮ ወደ ደርግ ብንልካት ደርግ አንድ ቀን አያቆየዎትም ነበር። ስለዚህ አብረን እንስራ የሚል መልስ ላኩላቸውና ይችን ደብዳቤ እንደደረሰቻቸው ምስጢሬን በጥብቅ ያዙልኝ፣ አብሬ ከእናንተ ለመስራት ዝግጁ ነኝ፣ የፈለጋችሁት ሁሉ ለመስራት ዝግጁ ነኝ፣ ግን ከምንም በላይ ምስጢሬን እንድትይዙልኝ ጠብቃለሁ ብለው ደብዳቤ ጻፉልን። ከዛ ቀን ጀምረው እስከ ደርግ ውድቀት ድረስ አብረው ነበር። ሀረር የነበረው ሰራዊት በሙሉ ያስረከቡን እሳቸው ናቸው።
አድማጭ ተመልካቾቻችን ተመልሰናል። ቀደም ሲል ኮሎኔል ተወልደ የ1980 የአክሱም ውጊያን አስመልክቶ በውጊያው ላይ ከተማረኩት ኮሎኔል አሳምነው በዳኔ ጋር ግንኙነት ፈጥረው ኮሎኔል አሳምነው በዳኔ ለጄኔራል ገብረመድህን ደብዳቤ እንዲጽፉ በሚስታቸው አማካኝነት አድርገው ከዛ በኋላ ጄኔራሉን blackmail አድርገው ጄኔራል ገብረመድህን በዳኔ በወቅቱ የምክትል አዛዥ ነበሩ እና አስመራ ነበሩ። በዚህ ደብዳቤ አማካኝነት ግንኙነት ፈጥረው ከሳቸው ጋር አብረው እንዲሰሩ አድርገዋቸው መጨረሻ ሀረር የነበረውን ጦር አስረከቡን፣ ከኛ ጋር መስራት ጀምረው ነው የሚሉት። ሪዮት ታሪኩ እንዳይፋለስብኝ አንቺን ሀሳብና አስተያየት ልቀበልና ከዚህ ታሪክ ጋር ተያይዞ የኮሎኔል ተወልደን ምስክርነት ማን ያረጋግጠዋል? በተለይ ከጄኔራል ገብረመድህን በዳኔ የሀረርን ጦር አስረከቡን ከሚለው መረጃ ጋር የተያያዘው ሌላ ማስረጃ ስላለ አስከትላለሁ። ከዛ በፊት ግን አንቺ ሀሳብና አስተያየት ካለሽ እድሉ ልስጥ።
እሺ፣ ቅድም የገለጽከው ነበረ ተመሳሳይ የሆነ ነገር እንደሆነ የሚያደርገው ህወሓት ያኔም እንደገና ደግሞ በቅርቡ ጊዜ በነበረውም ጦርነት የታዩ ተመሳሳይ ነገሮች እንዳሉ ያ አንዱ እንደዛ የሆነበት ምክንያት የሚመስለኝን አስተያየት ብሰጥ ደስ ይለኛል። የህወሓት ሰዎች ካየክ ለምሳሌ ሌሎቹን ድርጅቶች ኦህዴድን ብናይ ለምሳሌ እንደው ሌላውን ትተን ማለት ነው፣ አሁን ላይ ያሉትን አመራሮቹ ነው ያቸው አብዛኞቹ መጀመሪያው አካባቢ ላይ ያልነበሩ በእድሜ ገና የሆኑ ሰዎች የወጡበት ነው ወደ ላይ ማለት ነው። የህወሓት ሰዎች ግን ምናልባት ያኔ ያልነበሩ የምትላቸው እንግዲህ ልታነሳ የምትችለው ሰው ጌታቸው ረዳ ካልሆነ በስተቀር አብዛኞቹ ያኔ ከደርግ ጋራ ስንታገል ነበር የሚሉት እራሳቸው ናቸው። እና አንደኛው ይሄ ያልተለወጠው መተንበይ የሚችለው አይነቱ ህወሓት የመጣበት ምክንያት ሌሎች ነገሮች ላይ ያላቸው የታማኝነት ጉድለት፣ የሞራል ጉድለት እያለ እዚህ ላይ ተመሳሳይ ነገር ለምን ኖራቸው ሲባል የኖራቸው ይሄ ያለመለወጣቸው፣ ሰዎቹ ጨምሮ ያለመለወጣቸው፣ እንደገና አስተሳሰባቸው፣ አመለካከታቸው ራሱ የቃላት አጠቃቀማቸው ሳይቀር ያልተለወጠ መሆኑን ከግለሰቦቹ ጨምሮ ማየት ትችላለህ። እና ሌላም ሰውም የላቸውም፣ ያፈሩትም የለም። ዛሬ አጋጣሚ የመለስ ልደት ነው መሰለኝ ደጋፊዎቹ እሱን እንትን ሲሉ ነበር እና እሱን ሳስብ አንዱ ህወሓትን ለዚህ ሁሉ ውድቀት የዳረገው ተተኪ የማፍራትን ነገር ብቻቸውን መታየት ስለሚፈልጉ፣ ማመን ስለማይችሉ ሌላውን ራሳቸው ብቻ የነበሩት ከላይ ጀምሮ እስካሉት ጥቂቶቹ ከመለስ ጀምሮ አንደኛ በኋላ ላይ አሁን ህወሓት የደረሰበት ደረጃ፣ የትግራይ ህዝብንም ያደረሰበት ደረጃ፣ ሌላውንም የተቀረውንም የኢትዮጵያ ህዝብ ችግር ውስጥ የጣለበት እንደዚህ አይነት አንድ ነገር ላይ ልክ ያልሆነ አንድ ነገር ላይ የቆመ አተያይ ያላቸው ተመሳሳይ እነዛው ሰዎች ስላሉ ነው። እንዳልኩት የምትጠራው ያን ያህል እንኳን ሰው የላቸውም ጌታቸው ካልሆነ በስተቀር ከበፊቶቹ ጋር ሆኖ አሁን ያለው እና እሱም ይመስለኛል ይህንን መመሳሰል የፈጠረው። የምናነሳቸው አንዳንድ ቴክኒኮች፣ ጦርነቱ ላይ የሚጠቀሙት ነገሮች ምናምን የህወሓት ነው ማለት አይደለም። እነሱም የተለያዩ ቡድኖች በጦርነት ላይ ያሉ የሚጠቀሟቸው ነገሮች ናቸው። ነገር ግን ህወሓት በብዛት የሚጠቀማቸውና የሚታወቅባቸው ነገሮች ለምን ሆኑ ሲባል ከአደገኝነቱ እንደገና ከተንኮለኛ ባህሪው ተነስተህ እነዚህ ነገሮች ላይ ሙጭጭ ማለት መፈለጉን እናያለን። እና እስከ ምን ርቀት እንደሆነ እንግዲህ ጀነራል ገብረ መድህን አይ ጓደኛቸውን ለማጽናናትም ሊሆን ይችላል። እንደገና ደግሞ በተደጋጋሚ ህወሓት ሊጠቀምባቸው ስለሚፈልግ የተማረኩትን ሰዎች ከመግደል ይልቅ ለመጠቀሚያ የመዋል ነገርም ስላለ መልካም ሆኖ ስለሆነ ሳይሆን አንደኛ መልካም ነው የሚለው ነገር እንዲሄድለት ስለሚፈልግ አያያዙ ጥሩ ነው ብለው ነገሯቸው። አሳምነው ለጀነራል ገብረ መድህን ለሚስታቸው ብሎ ይነግረናል ራሱ ተወልደ ማለት ነው የህወሓቱ። ከዛ ጀነራል ገብረ መድህን የሚጽፉትን ለአሳምነው ከመስጠታቸው በፊት ፎቶኮፒ ያደረግኩት ነው የሚለን እና ያንን ደብዳቤ እንግዲህ እሳቸው በቅንነት ወይንም ጓዳቸውን ለማበረታታት አይ ወያኔ እኮ አይገልህም፣ እንደማይገል እናውቃለን፣ ስለዚህ አይዞ ምናምን ያሉትን ይሄንን ወደ ደርግ ብንልከው ኖሮ ደርግ ያጠፋዎት ነበረ፣ ስለዚህ አብረውን ስሩ ብለው ይሄንን እንደ ማስገደጃ የሚጠቀሙ ያህል ይሄንን ያህል እንግዲህ ምን ያህል ምን አይነት ሰዎች ናቸው የሚለውን picture የሚሰጥ ነው። እና ሚስጥሬን ያዙልኝ ብለው ደግሞ ሰውየው የሄዱበትን ርቀት ስናይ ጦሩን እስከ ማስረከብ ድረስ በኋላ ላይ የሄዱበትን ምንድን ነው የሚጠቀመው የሚለው ህወሓትን ማሰቡ አሁንም እንግዲህ ያኔ 17 ዓመት ታገልኩኝ ብሎ ምን ሲያደርግ በተለይ እነ ወልቃይትን እንደነበረ እናውቃለን። ከዛ ስልጣን የያዘ 27 ዓመት ያንን ሁሉ ግፍ ሲፈጽም ቆየ። እንደገና ደግሞ ከስልጣን ገሸሽ ሲደረግም እንደገና ጦርነት ገባ። አሁን እንደገና ደግሞ ስንተኛ ጦርነት እንደሆነ የሚገባው እንግዲህ ስልጣን ከያዘ አካል ጋር እንደገና ከተቀረው የኢትዮጵያ ሕዝብም ጋር በተደጋጋሚ ነው እንግዲህ ጦርነት ውስጥ እየገባ ያለው እና ስልቶቹ ግን በአብዛኛው ተመሳሳይ የሆኑ ስለሆኑ እንደው ካልተማርን ህወሓት ላይ ሳይሆን ጣታችንን መጠቆም ያለብን እኛው ራሳችን ላይ ነው። ተመሳሳይ ነገር እያደረገ የሚተነበይ በቀላሉ ድርጅት ሆኖ እያለ ነገር ግን በተመሳሳይ ወጥመድ ውስጥ መግባት ህወሓትን ብቻ ሳይሆን እንደው ሌሎቻችንንም ጭምር ጥያቄ ምልክት ውስጥ የሚከት ነው የሚለውን እሱን ለማለት ፈልጌ ነው። ታቦር።
አመሰግናለሁ ርዕዮት። እንግዲህ ኮሎኔል ተወልደን በተደጋጋሚ በተለያዩ ጉዳዮችም የፈጸሙትን ተግባር በተመለከተ ህወሓት እንዴት ለውጤት እንደበቃ የሚያስረዱን ገና ቪዲዮዎች አሉ። ከጀኔራል ገብረመድህን በዳኔ ጋር ተያይዞ በተነሳው ነጥብ ላይ ርዕዮት፣ በዋነኛነት ኮሎኔል ተወልደን ከተማረኩ ሶስት መኮንኖች ጋር፣ ኮሎኔል አሳምነውን ይጨምራል፣ ሶስት መኮንኖችን ወደ ደርግ እንድልክ ፍቀዱልኝ ብዬ ይላሉ። ፍቀዱልኝ ብዬ ተከለከልኩ። በኋላ ነው ያሳመንኳቸው። ይህንን በዋናኛነት ከከለከሏቸው መካከል አቶ ሰዬ አንዱኛው ናቸው። ይገርምሻል። ያኛውን ረጅሙን ታሪክ ለሌላ ፕሮግራም አስቀምጠዋለሁ፣ በስፋት እንመጣበታለን። በተለይ ከህዝባዊ ግንባር ጋር በተያያዘ ጦርነት አሁን የ1991 ውጊያ በተመለከተ ህወሓት ምን ምን ወንጀል ሰርቶ ነበር፣ እሱንም ሌላ ጊዜ እንመጣበታለን። ከዚህ ጋር የተያያዘውን ብቻ ትኩረት ልስጥ ብዬ ነው። በዚህ መልኩ የቀድሞው የኢትዮጵያው ጀግና ሰራዊት ውስጥ ያሉ ጥቂት መኮንኖችን በተለያየ መንገድ ህዝባዊ ግንባር ሓርነት ኤርትራም ህወሓትም ይጠቀም ነበር። ትግራይ ውስጥ ከነበሩት ውስጥ አብዛኛዎቹ በተደጋጋሚ በተለያየ መረጃ አንስቼዋለሁ፣ ከሻምበል ለገሰ አስፋው ጋር የግል ቂምና ጥላቻ አላቸው። ሻምበል ለገሰ አስፋው ደግሞ ያንን አካባቢ በበላይነት እንዲመሩ ታዘው እዛ ኃላፊ ሆነው ነበር እና እያንዳንዱን የሰራዊት አባል ማስመታት፣ ድል እንዳያገኝ ማድረግ ሻምበል ለገሰ አስፋውን ማሳጣት ወይም ማዋረድ ነው ብለው የሚያስቡ ጥቂት መኮንኖች ነበሩ። ከዛ ጎን ለጎንም ኮሎኔል መንግስቱን አምርረው የሚጠሉ እንዲሁ ጥቂት መኮንኖች ነበሩ። ጦሱና እዳው ኢትዮጵያ ለምትባል ታላቅ አገር ይተርፋል ብለው አርቀው ማሰብ አልቻሉም። የነዛ ጥቂት መኮንኖች አስተሳሰብ ግማሾቹ ፍጹም professional ነን፣ በሙያችን መንግስት ይቀያየራል እንጂ እኛን ማንም አይነካንም የሚል የዋህ አስተሳሰብ ነበራቸው። ሀሳቡ ትክክል ነው። በየትም ሀገር ተደርጎ የማይታወቅ ነው። የቀድሞ የኢትዮጵያ ሰራዊት ሲበተን ሰራዊት የሀገር ስለሆነ ለዛውም ያን የመሰለ ሰራዊት ይሄን የሚያስቡ ነበሩ። እንዳልኩሽ ሌሎች ደግሞ ኮሎኔል መንግስቱና ለገሰ አስፋውን በመጥላት ብቻ እነሱን ያጠቁና ያዋረዱ መስሏቸው በከፈቱት ቀዳዳና መንገድ ኢትዮጵያ የምትባል ሀገር ለእንዲህ አይነት አውሬ ተላልፋ እንድትሰጥ ነው። እንዳልኩሽ ከዚህ ስልት ጎን ለጎን ደግሞ እንደነ ጄኔራል ገብረመድህን በዳኔ አይነትን blackmail በማድረግ ለራሳቸው ጥቅምና ውጤት እንዴት እንደተጠቀሙባቸው እያየ ነው። ሪዮት፣ በጣም የሚገርመው ነገር ኮሎኔል ተወልደ እንዴት የሀረሩን ጦር አሳልፈው እንደሰጡ እዚህ ቪዲዮ ላይ ያሳዩን አይደል? በዛ መልኩ አብረውን መስራት ጀመሩና ጄኔራል ገብረመድህን በዳኔ ሀረር የሚገኘውን ጦር ሙሉ ለሙሉ አስረከቡን ይላል። በትክክል እንዴት እንዳስረከቧቸው ደግሞ በሌላ ማስረጃ እናረጋግጠው። ሪዮት፣ ሟቹ ጄኔራል ሰዓረ ድሬዳዋና ሀረር የሚመሩት ሰራዊት ሲገባ አዛዦቹ እነ ጄኔራል ገብረመድህን ማለት ነው፣ እነ ገብረመድህን መድኃኔና ሌላ ጄኔራል መጥተው እንዴት በውይይት በሬዲዮ መገናኛ ከአቶ ስዬ ጋር ተነጋግረው ምን አደረጉ የሚለው አቶ ማን ነው ጄኔራል ሰዓረ ነፍሳቸውን ይማርና ይነግሩናል። እሱም ቪዲዮ እንየው።
ጀነራል ገብረአብ የሚባለው በሀረር መጣ። ጀነራል ገብረመድህን የሚባለው በድሬዳዋ መጣ። ደንጎጎ ተገና ከነ ዩኒፎርማቸው አጃቢያቸው ምናምናቸው ነው በሙሉ። አሁን ስንተያይ እዚያ በውይይት ላይ ጠቅላላ እኛ ሰው አንመስልም። ምክንያቱ አመት ሙሉ በውጊያ ስለነበር የለበስነው መልካችን ምናምንም ጠቅላላ እነሱ ጀነራሎች ናቸው፣ ኮሎኔሎች አሉ፣ አጃቢዎቻቸውም የመጡበት መኪናም ይሄ ሚሽቱሽ የሚባል አዲስ ሚሽቱሽ ነበር ሬዲዮ የተገጠመበት። ቁጭ አሉ፣ አዩን፣ ተከራከሩ። ይሄ ወደ ወረደ የሚለው የነበረ ተከራከሩ ተከራከሩና አንዱ ምክትል እኛ ሆነን ሰራዊቱ ከእናንተ ጋር ተቀላቅሎ በጋራ ብንሆን የሚል አነሱ። ይሄማ እንዴት አድርጎ ብለን ስንከራከር አዲስ አበባ ተገብቷል በሉ አገናኙን አሉ። አሁን እንደዚያ እያሉ ያሉ ለስዬ ነው፣ ስዬ ነው የሚያገኛቸው የነበረ የሚመስለኝ። ኢሳያስ እንጃ ኋላ ሊጨምርበት የሚችል ከሆነ በጀነራል አሳምነውም እጅ ያላቸው ይመስለኛል። የቱ እኔ እንትኑ አላውቀውም፣ የመሰለኝ ነው እየተናገርኩ ያለው። ከዚያ እዚያ ስንገናኝ እምቢ ሲሉን ሬዲዮ አቀረብንላቸው። ማይኩ አወጣ ነው ለሁሉም እንዲሰማቸው። ተወያዩ ተወያዩ ተወያዩ፣ ከስዬ ጋር ረጅም ከተወያዩ በኋላ እሺ እናመሰግናለን ብለው ካሁን በኋላ አዲስ አበባ ተይዞ እያለ ሌላው ሰው እዚህ ውጊያ መክፈት ለውጥ ለማያመጣ ሰው ማስጨረስ ነው። እሺ ኑ እንሂድ አሉ።
አድማጭ ተመልካቾቻችን ተመልሰናል። እንግዲህ ቀደም ሲል ጄኔራል ሰዓረ ሀረርና ድሬዳዋን ሲቆጣጠሩ በዛ የነበረው ሰራዊትና የሰራዊቱ አዛዦች ከነሱ ጋር የነበራቸውን ድርድር፣ ንግግር፣ ውይይት በተመለከተ የሚያውቁትን ያስረዱበት ነው። የሚገርመው ሪዮት፣ እንግዲህ ከኮሎኔል አሳምነው በዳኔ ተጀምሮ ጀኔራል ገብረመድህን በዳኔ የነበረውን ሁኔታ እንዴት ጦሩን አሳልፈው እንደሰጡ የሚያሳየውን ታሪክ ነው ባጭሩ ያየነው። በነገራችን ላይ ኮሎኔል አሳምነው በዳኔ ከተማረኩ በኋላ የሰራዊቱ አባሎች የሚያስታውሱ ይመስለኛል። ግን እንዲያው ለአዲሱ ትውልድ እንደ መረጃ የትም ያልደረሰ የኢትዮጵያ መኮንኖች ድርጅት የሚባል ልክ እንደ ኦህዴድ፣ ብአዴን ህወሓት የመሰረተው ነበር። ከኦህዴድ በኋላ የመሰረተው ኢዴማአን የሚባል ድርጅት ነበር። የኢትዮጵያ ከፍተኛ መኮንኖችን ያሰባሰበ። የዛ ድርጅት መስራች ከነበሩት አንደኛው ኮሎኔል አሳምነው በዳኔ ነበሩ። ኮሎኔል አሳምነው በዳኔ እንግዲህ ቀደም ሲል ኮሎኔል ተወልደ የህወሓቱ ታጋይ እንደነገሩን ከጄኔራል ገብረመድህን በዳኔ ጋር ግንኙነት ተፈጥሮ ሰራዊቱን አሳልፈው እንዲሰጡ ሂደቱ ምን ይመስላል ከቪዲዮ ተከታትለዋል አድማጭ ተመልካቾች፣ እና ሙሉ ስዕል እንዲሆን ነው። ይህንን ሴራና አካሄድ የመጨረሻውን ማስረጃ ከጄኔራል ሰዓረ መኮንን ሰምተናል። ያንቺን ሀሳብና አስተያየት ልቀበልና ቀጣዩ ሴራና አካሄድ ደግሞ ምን ይመስላል የሚለውን ደግሞ እንመለስበታለን።
እሺ፣ እንግዲህ የተለያዩ አድማጮችም አስተያየት እየሰጡ ነው እና ወደ እነሱ ሀሳቦች ልሂድና የተወሰነ ገብሩ አስራት book is full of crime, they killed TLF። የ TLF የሚባል ነበር አደለ? የሌላ ትግራይ ተዋጊ ከእነሱ ጋር የነበረውን ነገር ነው ያስቀመጡት። "After they invited them dinner, they repeated the same thing to federal forces" እያሉ ያው ለአሁኑ መከላከያ ላይ ያደረጉት ነገር ምንም አዲስ እንዳልሆነ እና ከዚህ ቀደም እዛው ትግራይ ያሉ ሌሎች ተዋጊዎችን እንዴት እራት ገብዘው እርቅ ብለው ግድያዎችን ሲፈጽሙ የነበሩ ስለሆኑ የሚገርም ነገር ስላለመሆኑ እየገለጹ ነው። ያያ ቱሬ እናመሰግናለን። በ super sticker ም ላደረጉልን ድጋፍ። አምባገነን ይወገድ በሚል ርዕስ የሚጽፉ አድማጫችንም የትህነግ ታሪክ የትግል አጋር እንሁን ብለው አግባብተው ወይ መርዘው አሊያም ረሽነው በሰው ደም ላይ ተረማምደው ለስልጣን የበቁ የካህዲዎች ስብስብ ነው የሚል አስተያየት ነው። እንደዚሁ ታታሻ ታካዬ የተሰኙ አድማጫችን blackmail አሁንም አለ ይባላል። ከባለስልጣናት ባሻገር ከውጭ የመጡ ዲያስፖራዎች እና ጋዜጠኞች ላይ አደገኛ ቪዲዮዎች ተይዟል ይባላል። እንግዲህ ይህንን ቅድም እንደጠቀስኩት የህወሀት የሆነ ብቻ መገለጫ ነው እያልን አይደለም። ህወሀት ጦርነትን ለማሸነፍ የሚጠቀምባቸው የተለያዩ ስልቶች ውስጥ እነዛ ስልቶች የተለያዩ ቡድኖች እንግዲህ ጦርነት ላይ ያሉ ሊጠቀሙባቸው የሚችሉ አሉ። እንደዚሁም በደህናውም ጊዜ ጠላት የሚሉትን አካል ለማጥቃት ከነዛ ውስጥ ግን በተደጋጋሚ ይዟቸው የቆየ even ስልጣን ላይ ሆኖ አይደለም ጦርነት ላይ ስልጣን ላይ ሆኖ ራሱ የተለያዩ ተቃዋሚዎቼ ተቀናቃኞቼ ያላቸውን ገለል ለማድረግ ሲጠቀምባቸው የነበሩ ስልቶች አሉ እና አሁንም መልሶ እንግዲህ ለስንተኛ ጊዜ ኢትዮጵያና ኢትዮጵያውያንን ለማጥቃት የተሰለፈ ኃይል ነው። በሚያሳዝን ሁኔታ ስልጣን ካልያዘ በስተቀር፣ እሱ እንደፈለገ የሚያደርጋት ኢትዮጵያ ካልሆነች በስተቀር ማየት የማይፈልግና አሁን ከስልጣን መገለሉን ምክንያት በማድረግ ደግሞ እንደገና ለስንተኛ ዙር ለጦርነት ለመምጣት እየሞከረ ያለ ኃይል ስለሆነ ይሄ ኃይል በአብዛኛው ትላንትናም ከ17 ዓመት ከደርግ ጋር ታገልን ብለው ወደ ስልጣን የመጡ ሰዎች እነዛው የሚመሩት ስለሆነ የተጨመሩ አሉ። ስማቸውን በተለያየ ጊዜ ለዋውጠዋል። አሁን TDF እያለ ህወሀት ብቻ አለመሆኑን ለማሳየት እና የትግራይ ህዝብ ነው የሚለውን ለማሳየት የጨማመራቸው የተለያዩ አካላት አሉ። በዋናነት ግን ክልሉን ማን ነው እያስተዳደረ ያለው ሲባል ህወሀት እስከሆነ ድረስ በህወሀት ቁጥጥር ስር ያሉ ህወሀት የሚያዛቸው ኃይሎች ናቸው በምንም አይነት ይጠሩና እነዛ ሰዎች ደግሞ ተመሳሳይ ሰዎች ናቸው እና ለዛ ነው ስልቶቻቸውን እያየን ያለ ነው እንጂ አድማጫችን እንዳሉት እነዚህን ብልጽግናም የሚያደርጋቸው ሌሎች አካሎችም የሚያደርጓቸው ሊሆኑ እንደሚችሉ ያው በታሳቢነት ይያዝ ለማለት ነው። በርካታ አስተያየቶች አሉ የአድማጮች። ሌሎቹን ደግሞ በሌላ ጊዜ ይመለስባቸዋለሁ ማለት ነው። ወደ አንተ ልሂድና።
አመሰግናለሁ ርዕዮት። አድማጭ ተመልካቾቻችን፣ እየተከታተላችሁ ያላችሁት ልዩ ዝግጅታችንን ነው። ዛሬ ልዩ ዝግጅታችን የህወሓት ተደጋጋሚ ስልቶች በሚል ነው ቆይታ እያደረግን ያለ ነው። ይሄ ቡድን በወታደራዊ ማጥቃቱ ውስጥ አንድ አይነት እና ተመሳሳይ በሆኑ ቦታዎች፣ ስትራቴጂዎች እንደሚጠቀም በተለያዩ ፕሮግራሞች ወደፊት በስፋት በተደጋጋሚ እናሳያለን። የዛሬው ትኩረታችን ግን በቀድሞ ጀግናው የኢትዮጵያ ሰራዊት ውስጥ እያንዳንዷን ክፍተትና ቀዳዳ እንዴት ይጠቀም እንደነበር ለማሳየት ነው። ቀደም ያልነው blackmail በማድረግ የተወሰነ ምሳሌና ማሳያ የሚሆን ቪዲዮ ተጠቅመናል። ርዕዮት፣ አሁን ደግሞ የሰዎችን ጥላቻና ቂምን ተጠቅመው ያንን ጥላቻና ቂም ያለውን ግለሰብ ወይም ቡድን የሚጠላውን አካል እንዴት ለማጥቂያነት እንደሚጠቀሙት የሚያሳይ ስልታቸውን አንድ ማሳያ ነው የምንወስደው። በዚሁ በ1980 ዓ.ም. አክሱም ውጊያ ላይ ከተማረኩ መኮንኖች መካከል ሻምበል ይልማ ጨመዳ የሚባል መኮንን ነበር። ሻምበል ይልማ ጨመዳ የወለጋ ክፍለ ሀገር ተወላጅ ነው። በቀድሞ አጠራር የኢህአፓ አባል ነበር። ለደርግ ከፍተኛ ጥላቻ አለው። ይህ እንግዲህ ከተማረከ በኋላ የተደረገው ጥናት ነው በህወሓቶች። ስለዚህ እነዚህን ጥላቻዎች በመጠቀም ወደ ደርግ መልሰን አስርገን በማስገባት ወይም ወደ ኢትዮጵያ ሰራዊት ተመልሶ ሰርጎ እንዲገባ በማድረግ እንዴት መጠቀም እንችላለን በሚለው ዘዴ ይህንን ሻምበል እንዴት ተጠቀሙበት የሚለውን አሁንም ከኮሎኔል ተወልደ እንሰማለን ምስክርነቱ። Part 2 የ TPLF ን ቪዲዮ እናያለን።
አክሱም እንደተቆጣጠርን ደህና የሚባሉ የጠላት መኮንኖች ማርከናል። እና እኔ በወቅቱ ሶስት ሰዎች ከነዚህ ከተማረኩ የጠላት መኮንኖች ሶስት ሰዎች ወደ ጠላት አሰርጌ እንዳስገባ ለከፍተኛ የድርጅቱ አመራሮች ጠየኳቸው። በእርግጥ በወቅቱ በነበረው ሁኔታ ልካቸው አልፈቀዱልኝም። ባይፈቅዱልኝም ግን ለሻምበል ይልማ ጨመዳ ግን ፈቀዱልኝ። ሻምበል ይልማ ጨመዳ የወለጋ ሰው ነው። ድሮ ኢህአፓን ይደግፍ ነበር እና በደርግም ጥላቻ አለው። ይህ ሰውዬ ከእስር ቤት እንዴት አድርገን እናውጣው እና ሸልኮ የሚል አንዱ ራሱን የቻለ ተግባር ነው እና ከእስር ቤት እንዲያመልጥ በቃ እሱም አጥር ዘሎ እንዳመለጠ እንዲመስል እሱን የሚጠብቁ ሰዎችም ይህንን የሚያውቁ ሰዎች አድርገን እንትን አደረግን። ሲያመልጥ በጣም ኃይለኛ ተኩስ አድርገን አስወጣ ነው ከእስር ቤቱ። ከእስር ቤቱ አምልጦ ወደ ደርግ እንደሚሄድ ነው። ግን ያው ከአጥሩ በኋላ እኔ ነኝ ያለሁት፣ እኔ ነኝ የምቀበለው። ከእሱ ጋር ታስረው ያሉ ሰዎች እንዲያምኑ አመለጠ እንዲባል ግን የተጠቀምንበት ሴራ ማለት ተንኮል ማለት ስልት እሱ ነው። አመለጠና ከዛ አክሱም ለአንድ 10 ቀን ስልጠና ሰጠሁት። ያው የሚሰራቸው ስራዎች ሁሉም strategic መረጃ እንዲሰጠን ነው እና እሱን ለማግኘት ደግሞ እንዴት ነው የምናገኘው የሚለው ነገር ሌላ ደግሞ አለ። ወደ ደርግ ከገባ በኋላ እንዴት ታገኘዋለህ? እሱ አክሱም ውስጥ ጓደኛ አለችው። የእሱ እህት ደግሞ አስመራ አለች። ስለዚህ የትም ይመደብ እሱ ለጓደኛው እህት አስመራ ላለችው inform እንዲያደርጋት ደውሎ እዚህ ነኝ ያለሁት እንዲላል። ከዛ በኋላ በጓደኛውን እያደረግን እየላክን እንድናገኘው ነው። እና በዚህ መልኩ ከእስር ቤቱ አሸለክነው። 10 ቀን አሰለጠን ነው። ወደ ደርግ ሲገባ ደግሞ ደርግ እንዲያምነው የሚያደርግ ስራ መስራት አለብን። ከዛ በሙሉ ሰውነቱ እንዲላላጥ አደረግነው። በቃ በእግሩ እንዲሄድ በምናምን እንዲሄድ አድርገን እንዲላላጥ አደረግነው። በቃ ቁስል በቁስል ሆነ፣ ቁስል በቁስል ሆነና አሸልኮን ኤርትራ ውስጥ ሳድዒቃ የሚባል ቦታ አስገባ ነው። ሳድዒቃ ገባ። Immediately ደርግ በደስታ ተቀበለው። ጀግና አለው ምናምን አለው። Immediately የአንድ ብርጌድ ፖለቲካ ኃላፊ አድርጎ ሑመራ መደበው። አሁን ሑመራ ምንም ፍላጎት የለም። ሑመራ ሆኖ ለእኛ ምንም ሊሰራልን አይችልም። ከዛ ሑመራ ላክንና ሑመራ ምንም አያደርግልንም፣ ልትቀየር ትችላለህ ወይ ብለህ ጠየቅነው። የተወሰነ ሳንቲም ከላካችሁልን ልቀየር እችላለሁ አለን። ላክንለት፣ ተቀይሮ ጎንደር ገባ። Still ጎንደርም ፍላጎት የለንም። ከጎንደርም ሁለት ቦታ ጥያቄ ተነሳ። ወይ ሀረር አንደኛ አብዮታዊ ሰራዊት ወይ ምድር ጦር መምሪያ ውስጥ እንድትመደብ ተባለ። ፍላጎታችን ጠየቀን፣ ምድር ጦር መምሪያ እንዲሆን ወሰን። ምድር ጦር መምሪያ መጣ። አሁን በግንኙነት እሱን ልታገኝ ያልናትን ጓደኛው ብቁ አይደለችም። አንድ በጣም ከበድ ያለ ጥያቄ ሲያገኛት የምትጋለጥ ናት እና አክሱም ውስጥ በጣም በጣም ጎበዝ የሚባል አበበ ገብረ ኢየሱስ የሚባል ነበር። አበበ ገብረ ኢየሱስ መደብ ነው። አበበ ገብረ ኢየሱስ እሱ ጋር እየመጣ ያገኘዋል። ምልክት አለው፣ የራሱ ኮድ አለው። በኮዱ ሂዶ አገኘው። ከዛ ተገናኘን፣ ስራ ቀጠለ። ለመጀመሪያ ጊዜ ስለ ደርግ በጣም ዝርዝር detail መረጃ 86 page ያለው document ጽፎ ላከልን። ሻምበሉ already ምድር ጦር ገብቷል እና ደርግ ለሚቀጥለው 2 ዓመት ምን አይነት ወታደራዊ እቅዶች አሉ ብሎ በዝርዝር የላከልን ሁሌ እርካታን እየሰጠኝ ይኖራል።
ተመልካቾቻችን ተመልሰናል። እንግዲህ ታጋይ ኮሎኔል ተወልደ ቀደም ሲል ሻምበል ይልማ ጨመዳን በተመለከተ የተጠቀሙትን ዘዴና ስልት ነበር። የኢህአፓ ወዳጅ ነበር፣ ደርግን ይጠላ ነበር። ከዛ በኋላ እንዴት ወደ ኢትዮጵያ ሰራዊት መልሰው እነሱን እንዲጠቅም አድርገው የዘየዱትን ዘዴ በተመለከተ በዝርዝር እየነገሩ ነው። ከፍቅረኛው ጋር የነበረውን ግንኙነት ተጠቅመው ከዛ በኋላ የተለያዩ ቦታዎች አስመድበውት እነሱ የሚፈልጉት ቦታ ላይ እስኪሆን ድረስ አማራጮች ይሰጡት እንደነበር፣ ገንዘብ እየላኩ ያቀያየሩት እንደነበር። መጀመሪያ ሁመራ ነበር የተመደበው። ምንም አልጠቀመ አይጠቅመንም ለኛ ሁመራ መሆኑ። ከዛ ጎንደር ነበር፣ አልጠቀመንም። ከቻልክ ሀረር ያለው ጦር ውስጥ ብትገባልን አልተቻለም። ስለዚህ ምድር ጦር ዋናው መምሪያ መጣና 86 ገጽ ዝርዝር የዘመቻ እቅድን ለመጀመሪያ ጊዜ ህወሓት እንዲያገኝ አደረገ። ይሄ 1980 ዓ.ም. የተፈጸመ ድርጊት ነው ሪዮት። ከዛ በኋላ 3 ዓመት ነው የወሰደበት ኢህአዴግ መላው ኢትዮጵያን ለመቆጣጠር። እና እንዲህ አይነት የግለሰብ ጥላቻና ቂሞችን እንዴት ወደ ጥቅም ይለውጣሉ?
ክፍተቶችን እንዴት መጠቀሚያ ያደርጋሉ? ከቪዲዮ ብዙ ነገር መማርና መረዳት የሚቻል ይመስለኛል። ብዙ እንዳልይዝ ወደ አንቺ ልመለስ።
እሺ፣ ከቅድሞቹም ቪዲዮዎች ከዚህም ልንማር ከፈቀድን የምንማራቸው ብዙ ነገሮች አሉ። ወደዚህኛው ቪዲዮ እመጣለሁ። ቅድም አንድ እዛኛው ቪዲዮ ላይ ማንሳት የምፈልገው ነጥብ አለ። እንግዲህ ጀኔራል ገብረ መድህንን blackmail ሊያደርጓቸው እንዲህ ብለው ጽፈዋል። ስለነሱ አይ ወያኔ እኮ አይደለም ያሉትን ጓደኛቸውን እሱን እንኳን እንዴት እንደተጠቀሙበት አይተናል። እና እዛ ጋር የሚገርመው ነገር ደርግ ይሄንን ለደርግ አሳልፈን ብንሰጥ አይምሮትም የሚል ነው እንግዲህ ማስፈራሪያው። እዚህ ጋር የደርግን ባህሪም ያሳየናል። የህወሓትን ልክ የህወሓቱ ሰው ኮሎኔል ተወልደ እንደገለጸው የተጠቀምነው ሴራ ተንኮል ብሎ ነው ደንገጥ ብሎ ሁለቱም ቃላት ምን አይነት ምስል እንደሚሰጡ ሲገባው እንደገና ስልት ወደ ማለት የሄደው። እና የህወሓት ሴራና ተንኮል ብቻ ሳይሆን እዚህ ጋር የደርግ ደግሞ አምባገነንነትና ነገሮችን ያለመመርመር ነገርም እንዴት ለውድቀት እንዳመራ ጭምር አይበታለሁ በዛ ቪዲዮ። እና ለምን ይህንን ስለጻፉ ለምንድን ነው ሰውየው ሽብር ውስጥ የሚወድቁት? ህወሓትስ ያንን ለምን መጠቀም ያደረገው የሚለውን ነገር ስታይ በደርግ ባህሪ ከፍተኛ መኮንኑ ህወሓቶቹም እርግጠኛ ስለሆኑ ጭምር ነው። እና ስለዚህ ስልጣኑን የያዘው፣ ማዕከላዊ መንግስቱን የያዘው መንግስት ባህሪ ራሱ ለእንደዚህ አይነት ነገር ተቀናቃኙ ብቻ ሳይሆን ምን ያህል ወሳኝነት እንዳለው ትረዳለህ። በግብታዊነት በስሜታዊነት ብቻ የሚኬድ ሲሆን የሚመጣውን ጥፋት እሱን ለመጨመር ነው። እዚህኛው ሁለተኛው ቪዲዮ ላይ ያየነው ላይ ብዙ ነገሮች አሉ። አንደኛው ጥላቻ፣ ደርግን ይጠላል፣ ለኢህአፓ ጥሩ ስሜት አለው ምናምን፣ ግን የሀገር መኮንን ነው ሆኖ ያ ስለሆነ እንዴት አድርጎ ህወሓት እንደሚጠቀምበት ደግሞ ህወሓት እርግጠኛ እንደሚሆን ይህንን ጥላቻ ሊሰራበት እንደሚችል ስታይ እዚህ ጋርም እንደዚህ አይነት ድክመቶች የሚፈጥሩት ብዙ አይነት ክፍተት አለ ልንማርባቸው የሚገቡ ማለት ነው። አዎ፣ ስልጣን ላይ ካለው አካል ጋራ በጣም ብዙ ልዩነቶች ሊኖሩ እንዲቀየር የምትፈልገው መንግስት ሊሆን ይችላል። ስለሚመጣው መንግስት ግን እርግጠኛ ሳትሆን እዛ ጋር ያለህ ጥላቻ፣ እዛ ጋር ያለህ ተቃውሞን ብቻ ምክንያት አድርገህ የምትንቀሳቀስ ከሆነ የበለጠ አደገኛ የሆነ ኃይል እንዴት ሀገር ላይ እንደምታመጣም ትምህርት ሊሰጥ የሚችል ነገር ነው። ሌላው የገንዘብ አቅም፣ እዚህ ጋር ከሆነ አትጠቅመንም፣ እዚህ ጋር ሲሆን ነው የምትጠቅመን ሲሉ ችግር የለም ገንዘብ ላኩልኝ፣ ገንዘብ ሲላክ መቀየር እንደሚቻል እና በጉቦ አማካኝነት ስለ ነገ ምንም የማያስቡ ሰዎች ለምንድን ነው እንደው ይሄ ማጭበርበር ጉቦ መቀበሉ ምናምን ከዛ አንጻር ብቻ ሳይሆን ያን የተቀበሉት ጉቦ ዛሬ ለትንሽ ኑሯቸው መድፈኛ ያደረጉት ነገር እንዴት የሀገርን ትልቅ የሆነ ነገር አሳልፎ የሚሰጥ መሆኑን እንኳን የማያስቡ ሰዎች በዛም ጊዜ አይደለም እንደዚህ ወርደን ወርደን በሞራልም በምንም ታች ባለንበት ጊዜ አይደለም ያኔ እንኳን እንደነበሩ የምናይበት እና እንደዚህ አይነት ነገሮችን ጥንቃቄ ሊደረግ የሚገባው በተለይ ደግሞ ጦርነት ላይ ስትሆን የበለጠ የገንዘብ ዝውውሮችን፣ የበለጠ መንግስትን ስለጠሉ ብቻ መጠቀሚያ ሊሆኑ የሚችሉ ኃይሎችን በዚህኛው በኩል የሚደረጉ እንቅስቃሴዎችን ጭምር ከግምት ውስጥ ማስገባት እና ለምንድን ነው ይሄ ኃይል approach ያደረገኝ የሚለውን ነገርም መታሰብ ያለበት መሆኑን። ስለዚህ እንደ መንግስትም እንደ ህዝብም እንደ ተቃዋሚም እንደ የተለያዩ አካላትን ስታይ የተለያዩ ኃላፊነት ቦታ ላይ ያሉ ሰዎችም ምን አይነት በእንደዚህ አይነት ወቅቶች አስተሳሰብ ሊኖራቸው ጥንቃቄ ሊኖራቸው ይገባል የሚለውን ሁላችንም ልንማርበት የምንችላቸው ነገሮች ስለሆኑ ነው እንግዲህ ወደኋላ መለስ ብለን ለማስታወስ የተገደድነው። ህወሓት በተደጋጋሚ እንግዲህ ጥቃት እየሰነዘረ ስለሆነ ስላላቆመ ከዛ ከስንት ከ40 ዓመት ከ20 ዓመት ከ2 ዓመት በፊት እንደዚህ እያል አሁን እንደገና ደግሞ ተደጋጋሚ የሆነ የኢትዮጵያ ትልቅ አደጋና ችግር የሆነ ኃይል ስለሆነ ፌላ ለማድረግ ካስፈለገ መለስ እያሉ እንደዚህ አይነት ነገሮችን ማስታወስ ግድ ስለሚሆን ነው።
የሚያስማማን እሱ ነው። ኢትዮጵያን ስለምናስቀድም ይሄ ኃይል ደግሞ ለየትኛውም ኢትዮጵያዊ የማይመለስ የክፉ ሁሉ ስብስብ ነው። በዚህ ጊዜ ማጥፋት የሚያስፈልግ አይመስለኝም። 27 ዓመቱን የረሳ ወገን ካለ ያለፈውን አንድ ዓመት ከምናምን ወረራ በግልጽ ማስታወስ ይቻላል የደረሰውን ግፍና መከራ።
በዚሁ ተደጋጋሚ ስልትና ዘዴ እየተንቀሳቀሰ ነው። ዛሬስ ምን እያደረገ ነው? የማንቂያ ደወል እንዲሆን እንደ አንድ ኢትዮጵያዊ ነው መረጃ ወይም ማሳሰቢያ እየሰጠን ያለ ነው። የኢትዮጵያ ጉዳይ ስለሆነ ነው። ሪዮት፣ አንቺ ያነሳሽው አንድ ነጥብ ነበር። የነበረውም ስርዓት ገዳይ ጨካኝ መሆኑ ህወሓት ውጤታማ እንዲሆን አድርጎታል። የራሱ አስተዋጽኦ ሊኖረው ይችላል በዛ መንገድ። ዞሮ ዞሮ ግን በሌላኛውም መንገድ ይጠቀሙ ነበር እነዚህ ሰዎች ሪዮት። ለነሱ አልመች አሉ፣ አብረዋቸው መስራት ያልቻሉ በጣም ጠንካራ ኢትዮጵያውያንንም አብረዋቸው እንደሚሰሩ አድርገው የተሳሳተ መረጃ በመስጠት እነዛንም ሰዎች ያስጠቁ ነበር እና የክፋትና የተንኮላቸው መጠን የተለያየ
እሱን እኮ ነው የምልህ። ሌላ ተጨማሪ
መንገድ ተጠቅሟል። አሁን ይሄ blackmail በማድረግ ከኛ ጋር ሰርተዋል በሚል ያቺ ደብዳቤ እንደ ማስረጃ ናት እንበላቸው የጄኔራሉ። በተቃራኒው አልኩሽ ይጠቅሙ የነበሩ ሰዎችን የሀገሪቱ የደህንነት ኃላፊ የነበሩ ኮሎኔል ተስፋዬ ወልደስላሴ ምን አይነት የተሳሳተ መረጃ ለመንግስት ይሰሩ እንደነበር በዛ ነው የተጣላ ነው ይላሉ። ነፍሳቸውን ይማር። እንዲያው እንዳንድ ምሳሌ የቅርብ ምሳሌ ለማንሳት ነው። ኮሎኔል ፍስሐ ደስታ እኔ ደግሞ መረጃ ነበረኛ ጭራሽ ለደርግ ደም የተቃቡ ስንት የተዋጉ ሰዎችን ኬላ ላይ ስም ዝርዝር ሰጠው አስፈጇቸው። በኋላ አቶ ገብሩ አስራት መጽሐፉ ላይ ጻፈው ይላል። እና ብዙ ውስብስብ ነገሮች ነበሩ እንዳልኩሽ ነው።
አዎ እኮ እሱ ላይ እኮ
የምታክል ከፍተኛ ሀገር በግለሰብ ቂምና ጥላቻ ተውጠው ለኢትዮጵያ የሚሞትን ሰራዊት በግፍ ይሸጡ ነበር። ጥቂት መኮንኖች ናቸው። ሁሉንም አይወክልም። ብዙ ታሪክ አለው ይሄ። ከዚህ እንዳያወጣን አሁን ትኩረታችን እዚህ ላይ ስለሆነ ነው። ርዕዮት በቀጣይነት
አዎ እሱ ጋር አሁንም የጨመርከው የኔን ሀሳብ ያጠናክርልኛል። የህወሀት ተንኮለኝነት፣ መሰሪነት፣ ሴራ ራሱ እንዳለው ኮሎኔል ተወልደ ማለት ነው። በዛው ልክ አይ ደርግ እኮ ይሄንን ቢያይ ይገሎታል ምናምን ተብሎ ሰውየው እንዲፈሩ የተደረጉበትና ህወሀትም እርግጠኛ የሆነበት የደርግ ልክ ያልሆነ ባህሪ አለ። ልክ አሁንም ደግሞ የጠቀስክልኝ መረጃ ልክ ያልሆኑ መረጃዎች እየተሰጣቸው ያንን ልክ ያልሆኑ መረጃዎች ማለት ነው ለሀገር የሚሰሩ ሰዎችን፣ ከህወሓት ጋር ችግር ያለባቸውን ሰዎችን ልክ ከህወሓት ጋር እንደሚሰሩ አድርገው መረጃ ሲሰጡ ያንን ተቀብለው እነዛን ሰዎች የሚያጠፉ ምን አይነት በቃ በጣም ልክ ያልሆኑ ሰዎች ነበሩበት እና ይሄኛውም የሚያሳየው በግብታዊነት በቂ ምርመራ ሳይደረግ በተደጋጋሚ ወጥመድ ውስጥ የህወሓት ወጥመድ ውስጥ ሊገቡ የሚችሉ አይነት ባለስልጣናት የነበሩበት አይነት ሂደት። ስለዚህ ከህወሓት እዚህ ጋር ተንኮልና ሴራ እኩል ያኛው አካል ደግሞ የነበረውን በቀላሉ ወጥመድ ውስጥ የመግባትም ነገር ያሳየኛል የሚለውን ለመጨመር ነው።
ተመሳሳይ እኮ ነው አሁን የምንለው ነገር ተመሳሳይ ምን ህወሓትም ውስጥ እኮ የምታየው ነው። ለሱ ባልጠቀሙና ባልረዱት ጊዜ በምን መልኩ የራሱን አባላት ይበላል፣ በኋላ የምንመጣበት ነው። ደርግም ውስጥ እኮ የመላእክት ስብስብ አይደለም። ደርግ ችግር የነበረባቸው ገንዘብ የሚወዱ ሀገራቸውን የካዱ ጥቂት ሰዎች ነበሩ በዛ ስርዓት ውስጥ። ብዙዎች ደግሞ ኢትዮጵያን ትልቅ ለማድረግ ለኢትዮጵያ የሚከፈለው መስዋዕትነት ለመክፈል በአካል ተገኝተው ብዙ ዋጋ የከፈሉ አሉ። ምንም ምልሽ ኢትዮጵያዊነት የነበረው መንግስት ነው። በዚህ ጥያቄ ውስጥ አንገባም። በውስጡ ግን እንዳልኩሽ የተሻለ ስልጣን እናገኛለን፣ ማንም አይነካንም፣ ገንዘብ ያስፈልገናል ያሉ ግን ያን አድርገዋል። እነዛ ጥቂት ስብስቦች አሁንም ሀገር ጎድተዋል። አሁንም እየጎዱ ነው ያሉት በሌላ ስርዓት ውስጥ ሆነው። ያንን ተጠቅሞ ነው ውጤታማ የሆነው ህወሓት፣ ወደድንም ጠላን። ዛሬም ውጤታማ የሆነው በዛ መንገድ ነው። ሊሆንም እየተዘጋጀ ያለው በዛ መንገድ ነው። እሱ ላይ ነው ልናሰምር የፈለግነው በዋነኛነት። ወደ ቀጣዩ ላምራ ርዕዮት። ሌላ ዘዴና ስልት አሁን በተከታታይ ያየናቸው በኮሎኔል አሳምነው አማካኝነት ጄኔራል ገብረመድህን በዳኔ በዛ መልኩ blackmail ተደረጉ። በጥላቻና በቂም ምክንያት ደግሞ ሻምበል እንዴት በእነሱ መጠቀሚያ ሆኖ አሳልፎ የመንግስት ሚስጥር እንደሰጣቸው አየን አይደለም። የራሳቸውን ሰው ደግሞ የሰራዊቱ ክፍል ውስጥ በመመደብ ሰርጎ በማስገባት በተለያየ ዘዴ ያለውን ነገር በጥቂቱ እንድናይ ብዬ ነው። ሰፊው ነገር እንዳለ ሆኖ እንደ ማሳያ የምንጠቀማቸው በተለያየ ዘዴና ስልት ምን ይጠቀማል ህወሓት።
ዓላማውን ለማሳካት የሚለውን ሰፋ አድርጎ ያሳያል ብዬ ነው። ከገራአልታ ወይም አጉላ የሚባል አካባቢ ሄዳ ጠላ እየሸጠች የምትሰልል አሰፉ ወይም አሰፋሽ የምትባል ሴት የቀድሞው የኢትዮጵያ ሰራዊት ውስጥ አስርጎ በማስገባት ህወሓት እንዴት ለውጤት እንደበቃ ብርጋዴር ጄኔራል ኃይለ ስላሴ ግርማይ ወይም ወዲ እምበይተይ በትግል ስማቸው ታጋይ ናቸው። እኒህ ጄኔራል ያንን ተጋድሎና ድል በዚህ ሴት አማካኝነት ህወሓት እንዴት እንዳገኘ ይነግሩናል። Part 3 የ TPLF ቪዲዮ ነው።
ማነው አጉላዕ ሄዳ ጠላ እየሸጠች የምትኖር የምትተዳደር አንዲት ወጣት ነበረች። አሰፉ ያሰፋች እያልን እንጠራታለን። እሷ ጠንካራ ግንኙነት ስለነበራት ከኛ ጋር ወይ ከድርጅቱ ጋር ሰው አስልከን ጠራናት፣ አስጠራናት፣ መጣች። እንደመጣች እዛ ያለው ኃይል ስንት እንደሆነ አቀማመጡም ምንም አጥንታ ይዛልን እንድትመጣ assignment ሰጠናት። እሺ አለች። በሉ ይሄን ኃይል ለማጥቃት የምታስቡ ከሆነ አንድ ብርጌድ አዛዥም አለ። አርብ አርብ ነው ቅዳሜ ቀኑ ጠፋብኝ፣ ይመጣል። መጥቶ እኔ ቤት ዲፍተር ጠላ ሳይጠጣ አይሄድም እና ይችን ጠላ ለመጠጣት ይመጣል ከነ staff ኡ አለች። 9 ሰዓት፣ ከ8 ሰዓት እስከ 9 ሰዓት ነው የሚመጣ ከቀኑ ማለት ነው። ታዲያ የሚመጣ ከሆነ 9 ሰዓት 8 ሰዓት ከሆነ የሚመጣው እንዴት እናገኘዋለን? ማምጣቱስ እንዴት ማወቅ እንችላለን? አልናት። እሺ ሂድ ብለን ብቻ አጥንተሽ ነይ ብለን ላክናት። አጥንታ ሁሉም ነገር መልስ ይዛ መጣች። 91 የሰው ኃይል ያለው እንደሆነ ሻምበሉ ግን በቅርበት በአየር መቃወሚያም በታንክም በመድፍም እንደሚደገፍ በቅርቡ ሳላትና ጓል ሳላት ከዛ ደግሞ ወደ እንዳ ኢየሱስ ተያይዘው የሚሄዱ ተራራዎች አሉ። ሁሉም እነዚህ ይደግፉታል። ይሄ ትንሽ ሊከብዳችሁ ይችላል አለች። የሰው ኃይል ግን 91 ነው። ሻምበል መሪው ሞት አለቃ ነው ብላ አቀማመጡም ነገረች። ስለዚህ ያልሽው ብርጌድ መሪው ጨምረን ለመምታት እንዴት ብናደርግ ይሻላል ያለሽ አልናት። ገብረ ህይወት ወይ ገብረ ህይወት ካሕሳይ ወይ ወዲ መቀለ የሚባል አንድ ወጣት ልጅ ነበረን። ታጋይ ትንሽ ነው እሱ። ከሁለተኛው ሰው ጋር ስጡኝና እኔ በጠላ ጋኖች መካከል ደብቀዋለሁ እና እሱ ሲመጣ ሮዲያ ሲይዘው የሆነ አንተ በምትግባባበት ምልክት ይስጥህ አለችኝ። በዚህ ተግባባን። ሻለቆች በ9 ሰዓት እናስገባቸው ብለን ወሰን። አንዱ አለማየሁ መጭንቅ የሚመራው ሻለቃ ነው። ሁለተኛው ደግሞ ወዲ ተኩሌው የሚባል የሚመራው ሻለቃ ነው። አሁን ወዲ መቀሌ ያ ብርጌድ አዛዡ ከመጣ ምን ምልክት እንደሚሰጥ ተግባብተናል። የሬዲዮ ታንክ ሬዲዮ የምንላቸው ሬዲዮኖች ነበሩ። የእጅ ሬዲዮ፣ ትናንሽ ሬዲዮኖች ሁለት ጊዜ ጫን ጫን እንዲያደርግ፣ ሁለት ጊዜ ጫን ጫን ካደረገ ገብተዋል ጀምር ማለት ነው። 8 ሰዓት ላይ ሲሆን አንድ ተጫናት፣ ሁለተኛም ተጫናት። ከዛ ሁሉም በያለበት ጀምር ተባለ። ውጊያው ሲጀመር ወዲያውን ተኩስ ሲጀመር ብርጌድ አዛዡ ከነስታፍ ጋዝ የምትባል መኪና ላይ አንስቶ መሸሽ ጀመረ። ከአለማየሁ መጭንቅ ሶስት ሻምበሎች አንዱ አብርሃ ሕልፍ የሚባል ሻምበል አዛዥ ከአጉላ ወጥተህ ወደ መቀሌ የምትሄድ ድልድይ አለች። ድልድዩ ፈጥኖ እንዲዘጋ ተደረገ። ቀደማት ለመኪናው። መኪናዋን ቀድሞ ገባ። መኪናዋን እዛ ሙሉ በሙሉ አብርሃ ከነ ብርጌድ አዛዡ አቃጠለው። ብርጌድ አዛዡም ከነስታፉ እዛ አለቁ። መኪናውም እዛ ተቃጠለች። ያ ሻምበሉ አጉላዕ ያለው ሻምበል፣ ዙሪያ ያለው ሻምበል ደግሞ ሙሉ በሙሉ ስም ተደመሰሰ። አንድ ሰው ብቻ ወደ ውቅር ሁለት አውላዕሎ አንድ ወታደር ብቻ ሩጦ አመለጠ። እና አሁን ያን ድል የማን ነው ድሉ? ስራው እኛ የመስራት እቅድ ቢኖረንም እንደዚህ አይነቱ ስኬት እንዲኖረው ያስቻለችው አሰፉ ነች።